ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ማክሰኞ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች ተሰምተዋል። የዝውውር መረጃዎችን ነው በስፋት ይዘን እየቀረብነው። ከእነዚህ መካከል እንግዲህ አርሰናሎች ስማቸው በአሁን ሰዓት ላይ ከአዲሞላ ሉክማን ጋር እየተያዘ ይገኛል። የሮድሪጎ ጉዌዥ ጉዳይም በማንቸስተር ሲቲ እንዲሁም ደግሞ አርሰናል በኩል የሚነሳም ጉዳይ ነው። በማንቸስተር ዩናይትድ በኩል አሁንም የሚነሱ የአማካይ፣ የበረኛ እንዲሁም ደግሞ የሚሸጡ ተጫዋቾችም አሉ። እሱንም በስፋት የምንመለከት ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬ የሚደረግ የስፔን ላሊጋ አንድ ጨዋታ አለ ምሽት 4 ሰዓት ላይ። እሱንም እንዲሁ ጠቀስ አድርገን የምናልፍ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። Subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። የሜሲ የመጨረሻ ጨዋታ የሚያደርግበት ቀን በአሁኑ ሰዓት ላይ እንግዲህ ፍንጭ እየወጣም ይገኛል። የአርጀንቲና ብሔራዊ ቡድን ከ2 ሳምንት በኋላ ሁለት የዓለም ዋንጫ ማጣሪያ የምድብ ጨዋታ በሜዳውና ከሜዳቸው ውጭም የሚያደርጉም ይሆናል። ለዓለም ዋንጫ ቀድሞ ማለፉን ያረጋገጠው ብሔራዊ ቡድኑ ትላንትና ለአምበሉ ሊዮኔል ሜሲ ጨምሮ ሌሎች ተጫዋቾች ጥሪ ማድረጉም ተገልጾም ነበር። በማጣሪያው አርጀንቲና ከ18 ቀናት በኋላ ከቬንዙዌላ ጋር ቦነስ አይረስ ላይ በሜዳዋ ትጫወታለች። ጨዋታው ሊዮኔል ሜሲ በሀገሩ ምድር ለአርጀንቲና ብሔራዊ ቡድን የሚያደርገው የመጨረሻ ይፋዊ የነጥብ ጨዋታ ሊሆን እንደሚችል ነው በአሁኑ ሰዓት ላይ ፍንጮች እየወጡ የሚገኙት። እንደ አርጀንቲና መገናኛ ብዙኃን ዘገባ አንዳች ነገር ካልተፈጠረ ጨዋታው ሜሲ በአርጀንቲና የሚያደርገው የመጨረሻ ጨዋታ ይሆናል ሲሉ አስነብበዋል። ሊዮኔል ሜሲ በቀጣዩ የ2026 የዓለም ዋንጫ ውድድር መሳተፍ አለመሳተፉ እስካሁን እየተረጋገጠም ጉዳይም አይደለም። በዚህም የተነሳ ምናልባትም በሀገሩ በቦካ ጁኒየርስ የሚደረገው የመጨረሻ ጨዋታ ሊሆን እንደሚችል እየተገለጸም ይገኛል። በዚህም የተነሳ የመጨረሻ ጨዋታው እንግዲህ ከአሁኑ በርካታ ሰዎች ሊገኙበት እንደሚችሉ መረጃዎች እያጥለቀለቁትም ይገኛሉ። የሳሊባ እንዲሁም ደግሞ ጋብሪኤል ማጋሌዝ ጥምረት የሊጉ ምርጥ ጥምረት ነው ሲል ሪዮ ፈርዲናንድ ተናግሯል። የቀድሞ እንግሊዛዊ ተጫዋች ሪዮ ፈርዲናንድ ዊሊያም ሳሊባ እንዲሁም ደግሞ ጋብሪኤል ማጋሌዝ ጥምረት በሊጉ ምርጡ ጥምረት እንደሆነም ሀሳቡንም ገልጿል። ሪዮ ፈርዲናንድ በንግግሩም የዊሊያም ሳሊባ እንዲሁም ደግሞ ጋብሪኤል ማጋሌዝ ጥምረት የፕሪሚየር ሊጉ ምርጥ ጥምረት ነው ሲል ነው የተደመጠው። አክሎም ቨርጅል ቫንዳይክ የፕሪሚየር ሊግ ምርጥ ተከላካይ ነው፣ ነገር ግን ምርጡ የእነሱ ጥምረት ነው ሲል ሀሳቡንም ሰጥቷል። እነዚህ ሁለቱ ተጫዋቾች በጥምረት ደረጃ እጅግ በጣም ጥሩ የሚባሉ ናቸው ሲል ሀሳቡንም ሰጥቷል። ከዚህ በፊት እንግዲህ ሪዮ ፈርዲናንድ በማንቸስተር ዩናይትድ ቤት በሚጫወትበት ሰዓት ከኒማንያ ቪዲች ጋር የነበራቸው ጥምረት በርካቶቹም እንዲያስታውሱት ምክንያትም ሆኗል። ሚኬል አርቴታ አሁንም በግራ ክንፍ ያለውን አማራጭ ማጠናከር ይፈልጋል። ነገር ግን ሌላ የዝውውር ንግድ ከመጀመሩ በፊት ቅድሚያ ሽያጭ ማስቀደም አስፈላጊ ነው። ይህ አርሰናል ተጫዋቾችን መሸጥ እስካልጀመረ ድረስ ምንም አይነት ትልቅ እንቅስቃሴ ላለማድረግ ወስኗል ሲል ሚረር ይዞት የወጣው መረጃ ነው እያሳየም የሚገኘው። በእርግጥ በአሁኑ ሰዓት ላይ በተለይም በጋብሪኤል ማርቲኔሊ ቦታ ላይ የወሳኝ ተጫዋች ፊርማ ያስፈልገዋል። የሊያንድሮ ትሮሳርድ የእድሜ መግፋት፣ የጋብሪኤል ማርቲኔሊ አቋም መውረድና የኖኒ ማዱዌኬ በተፈጥሯዊ የቀኝ ቦታ ላይ መጫወት እንግዲህ በአርሰናል ቤት እጅግ በጣም ክፍተት የሚባለውን ቦታ ማሳየትም ችሏል። ያለፈው የክረምት የዝውውር መስኮት እንግዲህ ይህን ነገር እንዳሳየ የተገለጸ ሲሆን በአሁኑ ሰዓት ላይ የተለያዩ ተጫዋቾችን እየተመለከቱ እየፈለጉም እንደሆነ መረጃዎች በስፋት እያመላከቱም ይገኛሉ። አርሰናል ከወዲሁ ከሮድሪጎ ጉዌዥ ጋር ሲያያዝ ኤቤሬቺ ኤዜ በአርቴታ በጣም ከሚያስደንቋቸው ስሞች ውስጥ አንዱ ነው። ሆኖም በዝውውር መስኮቱ የመጨረሻ ጊዜያት ትልቅ ለውጥ ካልተፈጠረ በስተቀር ለሁሉም ተጫዋቾች ወደ ኤሚሬትስ ስቴዲየም መዛወሩ የማይመስልን ነገር ነው ሲል እንዲሁ ጨምሮ ሲሞንስ ጆንስ ይዞት የወጣው መረጃም እያሳየም ይገኛል። አርሰናል አሁንም ቢሆን ሮድሪጎ ጉዌዥ እና ኤቤሬቺ ኤዜን አድናቂዎች እንዲሁም ደግሞ ፈላጊዎች ናቸው፣ በተለይም አሰልጣኝ ሚኬል አርቴታ። ነገር ግን ይህ ዝውውር ይሆናል ተብሎ አይጠበቅም ሲል ማረጋገጡ እየተገለጸም ይገኛል። ሮድሪጎ ጉዌዥ በአሁኑ ሰዓት ላይ ለማንቸስተር ሲቲ እየቀረበም የሚገኝ ሌላኛው ተጫዋች ነው። አርሰናሎች አሁን ተጫዋቾቻቸውን መሸጥ ብቻ ነው የሚፈልጉት። ከዛ በኋላ የክንፍ ተጫዋች ምናልባትም በሚቀሩት 14 ቀናት ውስጥ ሊመለከቱም ይገኛሉ። ጃኮብ ኪቪዮር በእንግሊዝ ፕሪሚየር ሊግ ከመቆየት ወደ ሌላ ሊግ ሄዶ መቀላቀል ይመርጣል። ፖርቶ ከአርሰናል ጋር የፖላንዳዊውን ተከላካይ በውሰት ለማስፈረም እየተነጋገረ ሲሆን እሱም የክሪስታል ፓላስን ፍላጎት ተጫዋች እንዳለው የሚታወቅ ጉዳይ ነው። ነገር ግን ተጫዋቹ ከእንግሊዝ ፕሪሚየር ሊግ የመውጣት ፍላጎት እንዳለው አሮንስ ይዞት የወጣው መረጃም እያሳየም ይገኛል። ይህ ተጫዋች በአሁኑ ሰዓት ላይ ሶስተኛ ተመራጭ ሊሆን የሚችልበት እድል እየሰፋም ይገኛል። በተለይም የክሪስቲያን ሞስኬራ ወደ ፍላይ ኤሚሬትስ መምጣቱ ይህ ነገር ሊያጠብበት እንደሚችል መረጃዎች እያሳዩም ይገኛሉ። ፋብሪዚዮ ሮማኖ ሌላኛውን መረጃ ይዞ ሲወጣ ደግሞ በሰበር መረጃው ኢንተር ሚላን ዝውውሩ መቋረጡን ለሉክማን እንዲሁም ደግሞ አታላንታ ሊያሳውቁ መሆኑ ነው የተገለጸው። አሁን ላይ ፕሪሚየር ሊግ ተጫዋቾች ምርጫቸው መሆኑ የተገለጸ ሲሆን አታላንታዎችም ፕሪሚየር ሊግ ክለቦችን እየጠበቁም ይገኛሉ። በአሁኑ ሰዓት ላይ ምናልባት አርሰናሎች ከዚህ ተጫዋች ጋር ስማቸው እየተያያዘም ይገኛል። ምንም እንኳን ይፋዊ ንግግሮች እንዲሁም ደግሞ ፍላጎቶች በግልጽ እየተረጋገጠ ነገር ባይኖርም የተጫዋች ወደ ፕሪሚየር ሊግ የሚሄድ እድሉ ሰፊ ነው። በዚህም አርሰናሎች ምናልባት አንደኛው ሊሆኑ ይችላሉ ሲል ነው የራሱን ግምት ማስቀመጥ የቻለው። ጋሪ ኔቪል እንዲሁም ደግሞ ጄሚ ካራገር፣ ቪክተር ዮኬሬሽ ወይም ካይ ሃቨርትስ ለአርሰናል ትልቅ ተጫዋቾች ማንን ቢመርጥ የተሻለ መሆኑን ሲጠየቅ እንዲህ በማለትም ነው መመለስ የቻለው። ጋሪ ኔቪል ሚኬል አርቴታ ቪክተር ዮኬሬሽን ከትልልቅ ጨዋታዎች ቀይሮ ማስወጣት የለበትም ሲል የራሱን ሀሳብ የሰጠ ሲሆን የሊቨርፑሉ የቀድሞ ተጫዋች የሆነው በአሁኑ ሰዓት ላይ በ pundit ነት እያገለገለ የሚገኘው ጄሚ ካራገር ይችላል፣ ምክንያቱም ካይ ሃቨርትስ ላይ ሌላ አማራጭ እንዲሁም ደግሞ ክህሎት አለው፣ የተለያዩ ተጫዋቾችን ማጫወት የሚችል አቋም አለው ሲል ሁለቱም የተለያዩ ሀሳባቸውን ነው በአርሰናል ላይ እየገለጹም የሚገኙት። በአሁኑ ሰዓት ላይ የካይ ሃቨርትስ እንዲሁም ደግሞ የቪክተር ዮኬሬሽ በአጥቂ ቦታ ላይ ይሰለፍ የትኛው ይግባ የሚለው አሁንም ጥያቄዎችም እየበዙም ይገኛሉ። ሌላኛው ከአርሰናል ጋር በስተመጨረሻ ከምናነሳቸው መረጃዎች መካከል እንግዲህ የአርሰናል ፍጹም ቅጣት ምት መቺ ማን ይሆናል የሚለውን ደግሞ እንመልከት። በስተመጨረሻው በያዝነው የውድድር ዘመን የአርሰናል ፍጹም ቅጣት ምት መቺ አዲሱ አጥቂ ቪክተር ዮኬሬሽ ይሆናል ተብሎ እንደሚጠበቅ ተገልጿል። ከዚህ በፊት እንግሊዛዊ የፊት መስመር ተጫዋች የሆነው ቡካዮ ሳካ የፍጹም ቅጣት ምት መቺ እንደነበር አይዘነጋም። አሁን ላይ መድፈኞቹ ከውድድር ዓመቱ መጀመር በፊት ቪክተር ዮኬሬሽን የመጀመሪያ ፍጹም ቅጣት ምት መቺ ማድረጋቸው እየተገለጸም ይገኛል። አዲሱ 14 ቁጥር ለባሽ በአርሰናል ቤት እንግዲህ አዲሱ ፍጹም ቅጣት ምት መቺ መሆኑም ጸድቋል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ናፖሊ ራስመስ ሆይሉንድን በውሰት ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መክፈቱን ፋብሪዚዮ ሮማኖ በሰበር መልኩ ይዞት መውጣቱ ችሏል። የጣሊያኑ ክለብ ናፖሊ የክለባቸው አጥቂ ሮሜሎ ሉካኩ ለረጅም ጊዜ ከሜዳ መራቁን ተከትሎ ራስመስ ሆይሉንድን በውሰት ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መጀመራቸውን ፋብሪዚዮ ሮማኖ እየገለጸም ይገኛል። ምንም እንኳን ጆሹዋ ዚርክዚ ከተለያዩ ክለቦች ጋር ስሙ ቢነሳም ሩበን አሞሪም ማቆየቱን ይፈልጋል። ይህን ተከትሎ ለማንቸስተር ዩናይትድ እሱን ለመሸጥ ምንም አይነት ፍላጎት እንደሌላቸው፣ ነገር ግን ራስመስ ሆይሉንድን ወደ ናፖሊ የመላክ ፍላጎት እንዳላቸው መረጃዎች እየወጡም ይገኛሉ። ራስመስ ሆይሉንድ አሁንም ቢሆን እንግዲህ ማንቸስተር ዩናይትድ የመቆየት ፍላጎት እንዳለው ደጋግሞ እየገለጸም ይገኛል። ያለፈውን የእንግሊዝ ፕሪሚየር ሊግ ጨዋታ በቡድን ውስጥ አለመካተቱን ተመልክተንም ነበር። ከዚህም በተነሳ ምናልባት ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር ያለው እህል ውሃ መጠናቀቁን ፋብሪዚዮ ሮማኖ በራሱም ገልጾ እንደነበር ተመልክተንም ነበር። ነገር ግን በአሁን ሰዓት ላይ የጣሊያኑ ክለብ ጆሹዋ ዝርክዚን እንዲሁም ራስመስ ሆይሉንድን ለግላቸው ለማድረግ ፍላጎትም አላቸው። ቤን ጃኮብስ እንደዘገበው ከሆነ የማንቸስተር ዩናይትድ ሰዎች ከራስመስ ሆይሉንድ ዝውውር 40 ሚሊዮን ፓውንድ ይፈልጋሉ። ነገር ግን የውሰት ጥያቄዎችንም ለማዳመጥ ዝግጁ መሆናቸውን ቤን ጃኮብስም ዘግቧል። ታማኝነታቸው እምብዛም የሆኑ የጣሊያን ምንጮች እንዳወጡት መረጃ ከሆነ ናፖሊ ከራስመስ ሆይሉንድ በተጨማሪ ጆሹዋ ዚርክዚን ለማስፈረም ፍላጎትም አሳይተዋል። የማንቸስተር ዩናይትድ ሰዎችም እንግዲህ ጆሹዋ ዚርክዜ የማይነካ ተጫዋች እንደሆነ ለጣሊያኑ ክለብ ግልጽ አድርገው መናገራቸው ነው መረጃዎች እያሳዩም የሚገኙት። በአንቶኒ የወደፊት ሁኔታዎች ለውጦች ይኖራሉ ተብሎ እንደሚጠበቅ መረጃዎችም እያሳዩ ይገኛሉ። ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ ጋር ካለው ዘገባው ጋር ሲናገር እንግዲህ ሪያል ቤቲስ አንቶኒን ዳግም ወደ ክለባቸው መመለስ ይፈልጋሉ። የገንዘብ ጉዳዮች ለተጨማሪ ውሳኔ ቁልፍ መሆናቸው ነው እየገለጸም የሚገኘው። ማንቸስተር ዩናይትዶች እነዚህን ተጫዋቾች ከአሁን ሰዓት በኋላ እንግዲህ ተጫዋቾቹ እንዲለቁ ፍላጎት አላቸው። ራስመስ ሆይሉንድ፣ አንቶኒ፣ አሌሃንድሮ ጋርናቾ እንዲሁም ደግሞ ታይረል ማላሲያ። ነገር ግን የጆሹዋ ዚርክዚ ጉዳይ አሁንም በማንቸስተር ዩናይትድ በኩል የማይነካ ተጫዋች ነው። እንዲሁም ደግሞ በበረኛ እንዲሁም ደግሞ በአማካይ ቦታ ላይ ተጫዋቾችን የሚመለከቱ ሲሆን ኤደርሰን የአታላንታው ከቤርጋሞ የሚወጣው ይህ ብራዚላዊ ተጫዋች በማንቸስተር ዩናይትድ ራዳር ውስጥም ይገኛል። ሌላኛው ተጫዋች ደግሞ የስፖርቲንግ ሊዝበን ተጫዋች የሆነው ሞርተን ሁጅልማንድ ነው። ይህም በማንቸስተር ዩናይትድ ራዳር ውስጥ እንዳለ የተገለጸ ሲሆን ነገር ግን አሁንም ቢሆን ማንቸስተር ዩናይትዶች አማራጮችን ይመለከታሉ። ምንም እንኳን የካርሎስ ባሌባ ዝውውር አለመጠናቀቁ እንዲሁም ደግሞ ለነሱ አለመሆኑን ተከትሎ በ2026ም ሊመለከቱበት የሚችልበት እድል እንዳለ ፍሎሪያን ፍሌትበርግ እንዲሁም ደግሞ ፋብሪዚዮ ሮማኖ ከዚህ በፊት መናገራቸውን ተመልክተንም ነበር። አሁንም ቢሆን ግን ማንቸስተር ዩናይትዶች ከአርሰናል ጋር ካደረጉት ጨዋታ በኋላ የመሀል ሜዳ ክፍተታቸውን ከተመለከቱ በኋላ የተለያዩ ተጫዋቾችን እየተመለከቱም ይገኛሉ። የክሪስታል ፓላሱ አዳም ዋርተን ሌላኛው እንግሊዝ ፕሪሚየር ሊግ ላይ የሚጫወት ተጫዋች ነው። ምናልባት ይህ ተጫዋች እድል ሊሰጠው እንደሚችል በርካቶቹ እየገመቱ ይገኛሉ። በተለይም ማንቸስተር ዩናይትዶች በኢኒዮስ ስር እንግዲህ የተለያዩ ምርጫዎችን እያደረጉ ይገኛሉ። በዚህ ዓመት ካመጧቸው ተጫዋቾች መካከል ወሳኞቹ የብሪያን ምቤሞ እንዲሁም የማቲያስ ኩኛ ዝውውር ከእንግሊዝ ፕሪሚየር ሊግ መሆኑ ይታወቃል። ይህም እንደ ምክንያት የሚገለጸው እንግዲህ በፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች እዛችሁ ማስቀረት ስለሚፈልጉ ነው። ምናልባትም አዳም ዋርተን የማንቸስተር ዩናይትድ ሌላኛው ራዳር ሊሆንም ይችላል።
በቼልሲና በክሪስታል ፓላስ መካከል በተደረገው ጨዋታ ተከላካይ ለሆነው አቺምፖንግ ከጨዋታው በፊት አሰልጣኝ ኤንዞ ማሬስካ የሰጡት ምክርም ነበር። አሰልጣኙ የራሴን አጨዋወት እንድጫወት፣ ጠንካራ ወይም ደግሞ አካላዊ ጥንካሬ እንድጠቀም ነግሮኛል። ማቴታ ጠንካራ ተጫዋች ስለሆነ ለዚህ ዝግጁ እንደሆን አሳስቦኝም ነበር ሲል ነው የተናገረው። ማቴታ አካላዊ ብቃቱ እንደሚጠቀም አስቤ ነበር። ለዚህ ዝግጁ መሆን ነበረብኝ። ብዙ ጊዜ ከአንድ ለአንድ ፍልሚያ ውስጥ እንደነበርኩም ተመልክቻለሁ። ነገር ግን ሁሉንም ነገር በመልካም ማጠናቀቅ ችያለሁ ሲል በዛ ጨዋታ ላይ የተጫወተው አቺምፖንግ ሀሳቡንም ሰጥቷል። ከቼልሲ ጋር እንግዲህ የሚነሱ የዝውውር መረጃዎች አሉ። ከነዚህ መካከል እንግዲህ የኒኮላ ጃክሰንን ስንመለከት የናፖሊ እንዲሁም ደግሞ ክለቡ የሮሜሎ ሉካኩን ጉዳት ተከትሎ አጥቂ እየፈለገ ሲሆን የኒኮላ ጃክሰን ዝውውር በተመለከተ ከወኪሎቹ ጋር ለመነጋገር እየቀረበም ነው። ይሁን እንጂ የገንዘብ ችግር ሊኖር እንደሚችል ይጠበቃል። በዚህም የተነሳ ምናልባት ራስመስ ሆይሉንድ ወይም ኒኮላ ጃክሰን በናፖሊ ራዳር ውስጥም ይገኛሉ። ራሂም ስተርሊንግን ስንመለከት ደግሞ ቼልሲ ራሂም ስተርሊንግን በውሰት ለመልቀቅ እያሰበም ይገኛል። ፉልሃም ለራሂም ስተርሊንግ ፍላጎት እያሳየ ሲሆን ተጫዋቹ በፕሪሚየር ሊግ እንዲሁም በተለይም ቤተሰቡ በሚኖርበት ለንደን ለመቆየት ፍላጎት እያሳየ ሲሆን በዚህም ሊሳካለትም ይችላል። ሌሎች ሊለቁ የሚችሉ ተጫዋቾችን ስንመለከት ቼልሲ ለሌሎች ተጫዋቾችም ገዢ ወይም ደግሞ የውሰት ውል የሚፈልግ ሲሆን ከእነዚህ መካከል ክሪስቶፈር ንኩንኩ፣ አክሰል ዲሳሲ፣ ሬናቶ ቬጋ፣ ካርሊ ቹኩሜካ፣ ቤን ቺልዌል እንዲሁም ራሂም ስተርሊንግ እና ታይለር ጆርጅ ይገኙበታል። በአርኖልድ አንሴልሚኖ ላይም ከአውሮፓ ክለቦች ፍላጎት እንዳለም እየተጠቀሰም ነው የሚገኘው። የኒኮላስ ጃክሰን እንግዲህ አስቶን ቪላ በቅርብ ጊዜ የኒኮላስ ጃክሰን ገዢ ሆኖ ብቅ ያለም ክለብ ነው። ነገር ግን የክለብ የገንዘብ ገደቦች ችግር ሊፈጥሩ ይችላሉ። በተጨማሪም ኒውካስል ዩናይትድ፣ ጁቬንቱስ እንዲሁም ደግሞ ኤሲ ሚላን ለጃክሰን ፍላጎት እንዳላቸውም ሌላኛው የሚያወጣው መረጃም ያሳያል። ራሂም ስተርሊንግ ከቼልሲ ጋር የ2 ዓመት ውል የቀረው ሲሆን ከቡድኑ ጋርም ልምምድ እየሰራም ይገኛል። ምንም እንኳን የሳምንት ደሞዝ 300 ሺህ በላይ በመሆኑ ለሌሎች ክለቦች ትልቅ እንቅፋት ቢሆንም በሙያው ውስጥ አዎንታዊ ጥሩ ነገሮችም እያሳየም እንደሚገኝ ነው እየተገለጸ የሚገኘው። ቼልሲዎች ይህን ተጫዋች አወጡ ወይም ደግሞ በውሰት ወይም ደግሞ ሸጡት ማለት 300 ሺህ ፓውንድ በሳምንት ይቀርላቸዋል። ይህም እንግዲህ በአዲስ እየተመራ የሚገኘው የቶድ ቦሊ ከፍተኛ ገንዘብ ያለመክፈል ሂደት በእነዚህ ተጫዋቾች የሚጠናቀቅም ነው የሚሆነው። ክሪስቶፈር ንኩንኩ ባየር ሙኒክ ለንኩንኩ የውሰት ውል ጥያቄ አቅርቦም ነበር። ነገር ግን ቼልሲ ሙሉ በሙሉ ለመሸጥ ነው ተስፋ እያደረገም የሚገኘው። የወደፊት እቅዶችን ስንመለከት ከንኩንኩ ወይም ደግሞ ጃክሰን አንዱ ወይም ሁለቱም ክለቦች ከለቀቁ ቼልሲ ለዣቪ ሲሞንስ እንዲሁም አሌሃንድሮ ጋርናቾ የሚያደርገውን የዝውውር ጥያቄ እንደሚያፋጥንም ይጠበቃል። ይህም የዜ ቴሌግራፍ እንዲሁም ደግሞ የማትለው የተገኘ ዘገባዎች ናቸው። ማንቸስተር ዩናይትድ የቼልሲ የዝውውር ጥያቄ እየጠበቀም ይገኛል። ቼልሲ ለወጣቱ የክንፍ ተጫዋች አሌሃንድሮ ጋርናቾ ጥያቄ እንደሚያቀርብም ተጠብቋል። ነገር ግን ዩናይትድ ተጫዋቹን ከዝቅተኛ ዋጋ ባነሰ ለመልቀቅ ምንም ፍላጎት እንደሌለው ተረጋግጧል። በሁለቱ ክለቦች ማለትም ቼልሲ እንዲሁም ደግሞ ማንቸስተር ዩናይትድ መካከል ያለው ግንኙነት መሻከሩም ተገልጿል። እሁድ ዕለትም ጋርናቾ ኦልድትራፎርድ አቅራቢያ የሚያሳይ አንድ ምስል መታየቱም ተገልጿል። በማንቸስተር ዩናይትድ ውስጥ ያሉ ሰዎች እንደሚጠቀሙት ከሆነ ቼልሲ ክሪስቶፈር ንኩንኩን ከ50 ሚሊዮን ፓውንድ በታች በሆነ ዋጋ ለባየርን ሙኒክ ለመሸጥ ፈቃደኛ አልነበረም። ስለዚህ የዩናይትድ አስተዳዳሪዎች አሌሃንድሮ ጋርናቾን ከክሪስቶፈር ንኩንኩ የተሻለ ተጫዋች አድርጎ ስለሚመለከተው የቼልሲ ለአሌሃንድሮ ጋርናቾ የሚያቀርበው የዋጋ ግምት ከዚህ በላይ መሆን እንዳለበት እንደሚሰማቸው በቢቢሲ ስፖርት እየወጣም ይገኛል። በተለይም እንግዲህ የኖኒ ማዱዌኬ ከአሌሃንድሮ ጋርናቾ፣ የክሪስቶፈር ንኩንኩ እንዲሁ ከአሌሃንድሮ ጋርናቾ ጋር የሚያያዝ ጉዳይ ነው። ኖኒ ማዱዌኬ ወደ አርሰናል ከ50 ሚሊዮን ፓውንድ በላይ እንግዲህ መውጣቱን ተከትሎ ይህም ተጫዋች ያዋጣል ብለው እንደማያስቡ፣ ከ50 ሚሊዮን ፓውንድ በላይ እንደሚያስቡትም ነው መረጃዎች እያሳዩም የሚገኙት። ስቲቫ ዊሊያምስ በኢንስታግራም ገጹ እንዲህ ሲል ተናግሯል። በመጀመሪያ ህልሜን ብቻ ሳይሆን የቤተሰቤንም ህልም እውን ስላደረገልኝ እግዚአብሔር አመሰግናለሁ። በዓለም ላይ ካሉ ታላላቅ ሊግ በሆነው በፕሪሚየር ሊግ የመጫወት የመጀመሪያ ጨዋታዬንም አድርጌያለሁ። ለሁሉም ደጋፊዎች ላሳዩኝ ፍቅር እንዲሁም ድጋፍ በጣም አመስጋኝ ነኝ። አሁንም ከአዲስ ክለብ ጋር እየተላመድኩኝ ነው የምገኘው። ነገር ግን ለእግዚአብሔር ምስጋና ይግባውና ሁሉም ነገር በጥሩ መንገድ እየሄደ ነው ሲል ስቲቫ ዊሊያምስ በኢንስታግራም ገጹ ማጋራትም ችሏል። ኮል ፓልመር ይናገራል። ክለቡ አሁን ላይ እየሄደበት ባለው መንገድ እንዲሁም አቅጣጫ ሁሉም ሰው ደስተኛ ነው። ዋንጫዎችን ማሸነፍ አለብን። ዣኦ ፔድሮ በጣም ጎበዝ ተጫዋች ነው። ከእሱ ጋር መጫወት እጅግ በጣም እወዳለሁ። ስልጠና ላይ ጥሩ መናበብም እናሳያለን። እሱ በጣም ደስ የሚል ተጫዋች ይመስላል። ከዚህ ቀደም ጥሩ ተጫዋች እንደሆነ እናውቅም ነበር። እንደ እውነቱ አሁንም ከኛ ጋር መቶ ስናየው እጅግ በጣም ደስተኛ አድርጎናል ሲል ተናግሯል። ስለ ሊያም ዴላፕም ሀሳቡን ሲሰጥ እንግዲህ እኔ ካየኋቸው ተጫዋቾች መካከል እጅግ በጣም ጥሩ ጎል አስቆጣሪ አንዱ ነው ሲል ስለ ሊያም ዴላፕ የተናገረው። እኔ እንደማስበው ከዣቪ እንዲሁም ደግሞ ሌሎች ከተጫወትኳቸው አጥቂዎች አንዱ እጅግ በጣም የተሻለ ነው ሲል ሀሳቡንም ሰጥቷል። እሱ ማለትም የድሮ አጥቂ ነው፣ ጠንካራ እንዲሁም ደግሞ ፈጣን ነው። ለተከላካይ ተጫዋች ለመቆጣጠር እጅግ በጣም አስቸጋሪ መሆኑንም እየተመለከትን እንገኛለን። በአጠቃላይ አስገራሚ ተጫዋች ነው ሲል የራሱንም ሀሳቡንም ሰጥቷል። ሚድልስቦሮ እንዲሁም ማንቸስተር ሲቲ መካከል ለስቬን ኒፓን በውሰት ክለቡ መካከል ያለው ነገር ተጠናቋል። ይህም ተጫዋች እንግዲህ በውሰት መሄዱ ነው የተገለጸው። በአንድ ዓመት የውሰት ውል መዘዋወሩ ማረጋገጡን ፋብሪዚዮ ሮማኖም ገልጿል። እንዲሁ ፋብሪዚዮ ሮማኖ ስለ ማንቸስተር ሲቲ ሲናገር እንግዲህ ማንቸስተር ሲቲ ሮድሪጎ ጎይዝን ይፈልጋሉ። ተጫዋቹ በእያንዳንዱ ስብሰባ ላይ በፔፕ ጋርዲዮላ እየተቀጠለ የሚገኝ ተጫዋች ነው። ስለ ክንፍ ተጫዋች እንዲሁም እድሎች ሲወያዩ ፔፕ ጋርዲዮላ በዚህ ክረምት ብቻ ሳይሆን በቅርብ ዓመታትም ሁልጊዜ ሮድሪጎን እንደ ህልም ኢላማው እንዲሁም ደግሞ ለእግር ኳስ ሀሳቡ ተስማሚ አድርጎ የሚመለከተው ተጫዋች ነው። በዚህም አሁንም ቢሆን ይህን ተጫዋች ይፈልገዋል ሲል ሀሳቡንም መስጠቱን ነው የተመለከትነው። ጃንሉጂ ዶናሩማ አሁንም ቢሆን ከማንቸስተር ሲቲ ጋር የሚገኝ ተጫዋች መሆኑ ነው ስሙ የሚገለጸው። ሊቨርፑል ከተጫዋቹ ስንት አገኘ የሚለውን ደግሞ እንመልከት። የመርሲሳይዶ ክለብ ሊቨርፑል ወጣቱን የፊት መስመር ተጫዋች የሆነው ቤን ዶክን ለበርንሞዝ መሸጣቸውም ይፋም አድርጓል። ሊቨርፑል በተጫዋቹ በ25 ሚሊዮን ፓውንድ ሊሸጡ በውሉ መስማማቱ የተገለጸ ሲሆን የ19 ዓመቱ ተጫዋች ቤን ዶክ በዚህ ክረምት ሊቨርፑልን የለቀቀ ስድስተኛ ተጫዋች መሆኑም ችሏል። ሊቨርፑል በዚህ ክረምት ከተጫዋቾቹ ሽያጭ ያገኘው ገቢ ከ200 ሚሊዮን ፓውንድ በላይ ከፍ ማድረጉ ነው የተገለጸው። ምንም እንኳን በርካታ ገንዘቦችን ፈሰስ ማድረግ ቢችልም በተጫዋቾች ሽያጭ ገንዘብ ማግኘቱን ተከትሎ አሁንም ቢሆን financial fair play እጅግ በጣም ለሱ ጥሩ መሆኑ መረጃዎችም ያሳያሉ። አሊሰን ቤከር ይናገራል። ሁሉም ሰው የሚያወራው ከአዳዲስ ተጫዋቾች ጋር ስላለን ቡድን ድቀት ይመስለኛል። ነገር ግን አሁን ስላለንበት ፈተና አስቸጋሪ ማንም አይናገርም። ባለፈው የውድድር ዘመን አሰልጣኙን በመቀየር ትልቅ ፈተና እየገጠመን ይመስለኛል። ነገር ግን ያለፈው የውድድር ዓመት አሰልጣኝ አርኔ ስሎት ተመሳሳይ ተጫዋቾችን እንዲሁም ተመሳሳይ የመጫወቻ ዘዴን ተጠቅሟል። ግን አንዳንድ አዳዲስ ነገሮች ጨምረው ሊሆኑ ይችላሉ። ስሎት በጥበብ እያስተዳደረው ይመስለኛል ሲል ሀሳቡን ሰጥቷል። ነገር ግን ብዙ አዳዲስ ተጫዋቾች ወደ ቡድኑ ሲመጡ ይህ ለሁሉም ሰው ትልቅ ፈተናን ያመጣል። በአሁኑ ሰዓት ላይ ፈተናዎችን ሊጨመሩ ይችላሉ ሲል ነው የተናገረው። ዩንዳል ቶማስ ለን የስዊድን አሰልጣኝ የሆኑት ስለ አሌክሳንደር ኢዛክ ይናገራሉ። እሱ ጥሩ professional ተጫዋች ነው። ባለፈው ጊዜ ከእሱ ጋር ብዙ ጊዜ አውርቻለሁ ሲል ተናግሯል። ነገር ግን ሁኔታዎች በጣም የተወሳሰቡ ናቸው። በክለቦች ውስጥ ባሉ ብዙ ያልተገረቡ ጉዳዮች የተከበበ መሆኑን ማወቅ አለብን። የዚያ ታሪክ ሙሉ ምስል ባይኖር መፍረድ ለመጀመር መቸኮል እንደሌለብን አሳስባለሁ ሲል ሀሳባቸውንም ሰጥቷል። ሙሉ ምስሉ የበለጠ ግልጽ የሚሆንበት ጊዜ አሁንም አለ። እናም ሁሉም ወገኖች በስተመጨረሻ መፍትሄ እንደሚያገኙ እርግጠኞች ነን። ይህ ተጫዋች እጅግ በጣም professional እንደሆነም አምናለሁ። በዚህ ሰዓት ግን ውስብስብ ነገሮች ውስጥ እንዳለ ሁሉም ሊረዳው ይገባል ሲል ሀሳቡንም ሰጥቷል። ሪያል ማድሪድ በማስታንቱኖም ደስተኞች ናቸው። ሪያል ማድሪድ ከሪቨር ፕሌት ባስፈረሙት የአጥቂ አማካይ ፍራንኮ ማስታንቱኖ ስራ ደስተኛ መሆናቸው ነው የተገለጸው። አሰልጣኝ ዣቪ አሎንሶ ተጫዋቹን በተቻለ ፍጥነት የመጀመሪያ ጨዋታውን እንዲያደርግ እንደሚፈልጉም ተገልጿል። ሪያል ማድሪድ ዛሬ ከኦሳሱና ጋር በሚያደርገው የሊጉ የመጀመሪያ ጨዋታ ፍራንኮ ማስታንቱኖ ሊሰለፍ እንደሚችል ፍንጮችም እየወጡ ይገኛሉ። ሪያል ማድሪድ ዛሬ ከኦሳሱና ጋር ምሽት ላይ የሚያደርገው ጨዋታም ይጠበቃል። አሰልጣኝ ዣቪ አሎንሶ በሰጡት አስተያየት ዛሬ ሊጫወት ይችላል፣ ግራ እግር አስደናቂ ተጫዋች ነው ሲሉ የገለጹ ሲሆን ፍራንኮ ማስታንቱኖ አስገርሞኛል ያለው በራስ መተማመኑ እንዲሁም ደግሞ ብስለት የተለየ ነው፣ በጥሩ ሁኔታ ይላመዳል ሲል ሀሳባቸውንም ሰጥተዋል። በዊሳና በብሬንትፎርድ መካከል ምን እንደተፈጠረ ደግሞ እንመልከት። የብሬንትፎርድ የፊት መስመር ተጫዋች የሆነው ያን ዊሳ ከክለቡ ጋር አለመግባባት ውስጥ መግባታቸው ነው የተገለጸው። ተጫዋቹ ብሬንትፎርድን ከኢንስታግራም ማህበራዊ ትስስር ገጹ unfollow ማድረግም ችሏል። በተጨማሪም ሁሉንም ከክለብ ጋር የተገናኙ ምስሎች የሰረዘ ሲሆን ጥቁር ምስል በማድረግም ተቃውሞንም ገልጿል። ያን ዊሳ ከክለቡ ጋር ወደ ጸብ የገባው ከዚህ ቀደም የገባለትን ቃል ስላልፈጸሙለት እንደሆነም ነው የተናገረው። ብሬንትፎርድ ተጫዋቹን በ30 ሚሊዮን ፓውንድ ለመሸጥ ቃል ገብተውለት የነበረ ቢሆንም ጥያቄውን ወደ 40 አሳድጎም ነበር። አሁን ላይ ክለቡ የሚፈልገው ክፍያ በማሳደግ 60 ሚሊዮን ፓውንድ መጠየቁም ተገልጿል። በተጨማሪም ክለቡ ተተኪ ተጫዋች ካላስፈረመ ወደ ሌላ ክለብ መዘዋወር እንደማይችልም ገልጸውለታል። ተጫዋቹ በበኩሉ ከፍተኛ ብስጭት ውስጥ መግባቱ እንዲሁም ደግሞ ኒውካስል ዩናይትድን መቀላቀል እንደሚፈልግም ነው እየገለጸም የሚገኘው። ክርስቲያን ሮሜሮ ኮንትራቱን ማራዘምም ችሏል። አርጀንቲናው የተከላካይ ስፍራ ተጫዋች የሆነው ክርስቲያን ሮሜሮ በቶተናም ቤት ያለውን ኮንትራት ማራዘሙ ተገልጿል። የ27 ዓመቱ ተከላካይ ክርስቲያን ሮሜሮ በክለቡ የ2 ዓመት ኮንትራት የነበረ ሲሆን አሁን ላይ ተጨማሪ 4 ዓመታትን አራዝሟል። ክርስቲያን ሮሜሮ በቅርቡ የክለብ አምበል መሆኑን በአሰልጣኝ ቶማስ ፍራንክ መሾሙ አይዘነጋም። ተጫዋቹ ስሙ ከስፔን ላሊጋው ክለብ አትሌቲኮ ማድሪድ ጋር ሲያያዝ እንደነበር ይታወቃል። ቶተናም የዓለም ምርጡ ቡድን ነው ሲል ነው ከፊርማው በኋላ ክርስቲያን ሮሜሮም የተናገረው።
ዋንጫ ማሸነፍ እንፈልጋለን ሲል ተናግሯል። በቶተናም ውሉን ያራዘመው ክርስቲያን ሮሜሮ በቀጣይ ለክለቡ ተጫዋች ተጨማሪ ዋንጫን ማሸነፍ እንደሚፈልግም ገልጿል። ቶተናምን እወዳለሁ ያለው ክርስቲያን ሮሜሮ ቶተናም ለእኔ የዓለም ምርጡ ቡድን ነው ሲልም ተደምጧል። አክሎም በቀጣይ ዋንጫ ማሸነፍ እንፈልጋለን በማለት እየተናገረ ሲሆን ባለፈው ዓመት ዩሮፓ ሊግ አሸንፈናል። በእግር ኳስ ጥሩ እንዲሁም ደግሞ መጥፎ ጊዜያት አሉ። ነገር ግን በድጋሚ ትልቅ ዋንጫን የማናሸንፍበትን ምክንያት የለም ሲል ክርስቲያን ሮሜሮ ከፊርማው በኋላም ተናግሯል። ሄዳችሁ ለጀርመን ሕዝብ ማንነታችሁን አሳዩ ብሏል። ከቀናት በፊት በጀርመን ካፕ የመጀመሪያ ጨዋታ ወልፍስበርግ በሀገሪቱ አምስተኛ ሊግ ከሚወዳደረው ሄሜኒንገን ጋር ተገናኝተውም ነበር። ባለፈው ዓመት በታችኛው ሊግ ጥሩ ጊዜ እያሳለፉት ሄሜኒንገን ለወልፍስበርግ ጨዋታ የቀረበ የሊጉ የመጀመሪያ ጨዋታ 6-0 አሸንፈውም ነበር። ከጨዋታው በኋላ በወጣ ተንቀሳቃሽ ምስል የሄልሚስን አሰልጣኝ ለተጫዋቾቹ ስሜት ቀስቃሽ ንግግር አድርገውም ነበር። ወልፍስበርግ ጨዋታ ነበር ያመሩት። አሰልጣኝ በንግግራቸውም እንግዲህ ስቴዲየም ሄዳችሁ ለጀርመን ሕዝብ ማንነታችሁን አሳዩ በማለትም ተናግሯቸውም ነበር። በስተመጨረሻም ጨዋታው ሄሚልስገን በወልፍስበርግ 9-0 በሆነ ውጤት ተሸንፈውም ነበር። አሌክስ ኦክስሌዴ ቻምበርሌ ኮንትራቱንም ሊያቋርጥ ነው። ለቱርኩ ክለብ ቤሺክታሽ በመጫወት ላይ የሚገኘው አሌክስ ኦክስሌዴ ቻምበርሌ በክለቡ ያለውን ውል ለማቋረጥ ንግግር ላይ መሆኑም ተገልጿል። እንግሊዛዊ የቀድሞ የአርሰናል እንዲሁም የሊቨርፑል ተጫዋች አሌክስ ኦክስሌዴ ቻምበርሌን ወደ እንግሊዝ መመለስ እንደሚፈልግ ነው እየተገለጸም የሚገኘው። አሌክስ ኦክስሌዴ ቻምበርሌን ለማስፈረም የፕሪሚየር ሊግ እንዲሁም ደግሞ የሻምፒዮንሺፕ ክለቦች ፍላጎት ማሳየታቸው ዘ አትሌቲክስ አስነብቧል። የ32 ዓመቱ ቻምበርሌን ለማስፈረም ፍላጎት ካሳዩ ክለቦች መካከል በርሚንግሃም ሲቲ አንዱ መሆኑ ነው የተገለጸው። ስፖርቲንግ ሊዝበን በቪክተር ዮኬሬሽ ቅጣት ገንዘብ ተጫዋች ማስፈረሙም ነው የተገለጸው። ስፖርቲንግ ሊዝበን ቪክተር ዮኬሬሽን አርሰናል ከመቀላቀሉ በፊት ልምምድ ላይ ባለመገኘቱ ቅጣት ጥለውበት እንደነበር የሚዘነጋ ጉዳይም አይደለም። ቪክተር ዮኬሬሽ በስፖርቲንግ ሊዝበን የሐምሌ ወር ደሞዙን 300 ሺህ ዩሮ እንደተቀጣ ይታወሳል። ስፖርቲንግ ሊዝበን በቅጣት ገንዘቡ የግራ መስመር ተጫዋቹን ሪካርዶ ማንጋን ለማስፈረም መቃረባቸው ነው የተገለጸው። ሪካርዶ ማንጋን እስካሁን ባደረገው ጨዋታ ለስፖርቲንግ ሊዝበን ሁለት ጎሎችን ማስቆጠርም ችሏል። በስተመጨረሻም የማንቸስተር ዩናይትድ እንዲሁም ደግሞ የአርሰናልን ድህረ ጨዋታ እንመልከት። የምሽቱ የሁለቱ ክለቦች ጨዋታ መርሃ ግብር ምን እየተመለከትን እንደነበር ዘርዘር አድርጎ ለመመልከት ያህል አርሰናል ከቆመ ኳሶች በተገኘ ጎል 3 ነጥብ አሳክቶ መውጣትም ችሏል። ጠንካራ ጎኖችን ስንመለከት የአርሰናል የቆሙ ኳሶች አሰልጣኝ የሆነው ኒኮላ ጆቨር አሁን በተለያዩ technical ክለብ ግብ እንዲያስቆጥር እየረዳም ይገኛል። በተጨማሪም ተጫዋቾቹ የእሱን ሀሳብ በመተግበር ጠንካራ መሆናቸውን ነው እያስነበቡ የሚገኙት። ያለፈውን የውድድር ዘመን እንግዲህ በ far post ላይ ሰብሰብ በማድረግ የ zonal marking ን በመጠቀም እንግዲህ ኳሱ ሊመታ ሲል ተበትነው መሀል ላይ በመግባት እንግዲህ ኳሶችን ለመጠቀም እየሞከሩ ነበር። በዚህ ዓመት ግን እሱን ቀየር በማድረግ እንግዲህ man to man marking ላይ እየሰሩ እንደሆነ እንዲሁም ደግሞ ስራቸው እጅግ በጣም እያዋጣ እንደሆነ መረጃዎችም ያሳያሉ። አርሰናል ከሜዳው ውጪ ተጉዞ ከጠንካራ ክለቦች ጋር ጎል በማስቆጠር ጫናን ተቋቁሞ መጨረስ እንደሚችል እንዲሁም ውጤት የማስጠበቅ ጥንካሬ ያላቸው ቡድን እንደሆኑ በግል ጥራት ያላቸው ተጫዋቾች እንዳሉትም በተጨማሪም ይህን ጨዋታ ስልት አርቴታ በደንብ እንዳተካነበት ነው በኦፕታ ስታቲክሶች መሰረት እየተመለከትነው። ሌላኛው አርሰናል ለበርካታ ዓመታት በተለይ ከ2000ዎቹ መጨረሻ ጀምሮ የ Big Six ክለቦች ጋር ሲጫወት ማሳካት የሚከብደው 3 ነጥብ ማሳካት ከቻለ ዓመታት ተቆጥሯል። ጭራሽ ከተሸነፈ 2 ዓመታት እንዳለፉ ነው የተገለጸው። Big Six ከሚባሉት እነ ቶተናም፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ መሳሰሉ ክለቦች ጋር ያደረጋቸውን ጨዋታዎች እንግዲህ 2 ዓመት አልፎታል ሽንፈት ካስተናገደ። ደካማ ጎኑን ደግሞ ስንመለከት ክለቡ በክፍት ጨዋታ የግብ እድሎችን ለመፍጠር በጣም አስቸጋሪ እየሆነበት ይገኛል። በተለይ የቪክተር ዮኬሬሽ መምጣት ቡድኑ ይበልጥ ቀጥተኛ ጨዋታ እንዲከተል ያስገድደዋል። ስዊድናዊ አጥቂ ከተከላካይ ጀርባ መሮጥ የሚወድ፣ ሶስተኛ የሜዳ ክፍል ላይ እድሎችን ካገኘ መጨረስ የሚችል ተጫዋች እንደሆነ ይታወቃል። በምሽቱ ጨዋታ ማርቲን ዙቢሜንዲ እንዲሁም ደግሞ ዲክላን ራይስ በጥልቀት ለተከላካይ ቀርበው መጫወታቸው ክለቡ የበለጠ possess እንዳያደርግ ማድረጉ ነው የተገለጸው። እንደ መፍትሄ ደግሞ የቀረበው ማርቲን ኦዴጋርድ ወደ ቀድመ ብቃቱ ተመልሶ የማቀበል ብቃቱን ከፍ ማድረግ እንዳለበት ይገለጻል። የመስመር ተጫዋቾቹ ከአጥቂ ጀርባ የሚጣሉ ኳሶች ላይ ጥራታቸውን ከፍ ማለትም አለበት። ተጨማሪ ዝውውር መፍትሄ ሊሆን እንደሚችል እየተገለጸም ይገኛል። ይህ ተጨማሪ መፍትሄ ምናልባትም የጋብሪኤል ማርቲኔሊ ቦታን ማጣራት ሊሆን እንደሚችል ነው እየተገለጸም የሚገኘው። በማንቸስተር ዩናይትድ በኩል ደግሞ ስንመለከት ክለቡ ባለፉት ዓመታት ያጣውን identity ያገኘ ይመስላል። ሀሳብ ያለው፣ ተነሳሽነቱ ከፍ ያለ ቡድን ገንብቷል። ባለፈው ዓመት አጥቶት የነበረው የግብ እድል ፈጠራን በማቲያስ ኩኛ ከምንም የተነሳ ከጥልቀት አማካይ እድሎችን ይጥራል። ብሪያን ምቤሞ half space ኦችን ወይም ደግሞ ክፍተቶችን በመፈለግ በአግባቡ እድሎችን ይፈጥራል። ካለፈው የውድድር ዓመት እንደ wing back ነት ፓትሪክ ዶርጉ ተሻሽሎ መቅረቡን ነው የተመለከትነው። የክለብ ስብስብ ጥልቀቱም እጅግ በጣም መሻሻሉም ተገልጿል። በማንቸስተር ዩናይትድ በኩል እነዚህ በጥሩ ቦታ ላይ የሚነሱ ተጫዋቾች ናቸው። በተለይም አዲሱ ፈራሚያቸው ማቲያስ ኩኛ እንዲሁም ደግሞ ብሪያን ምቤሞ የ half space እንዲሁም ደግሞ ከጥልቀት እየተነሱ ኳሶችን በማግኘት እንግዲህ እድሎችን የሚፈጥሩ ተጫዋቾች ናቸው። በ wing back ነት የፓትሪክ ዶርጉ ከአምና እጅግ በጣም የተሻሻለ ተጫዋች መሆኑን ነው የተመለከትነው። እንዲሁም ደግሞ passion ላይ በ passion መጫወት መቻላቸው የሚነሳም ጉዳይ ነው። በደካማ ጎኑ ቡድኑ እድሎችን ቢፈጥርም ኳሱን ከመረብ ለማዋሃድ መቸገር የአርሰናል የመከላከል እንዲሁም ደግሞ የግብ ጠባቂ ጥራትን እንዳለ ሆኖ ይህን ነገር ማሳካት አልቻለም። የአማካይ ክፍሉ ሚዛኑን ያልጠበቀ እንዲሁም ደግሞ በቀላሉ የሚፈረካከስ መሆኑን ነው የተመለከትነው። እንደ መፍትሄ በአማካይ ስፍራ dynamic የሆነ የ6 ቁጥር የግድ አስፈላጊም ይመስላል። በተለይ አሰልጣኝ ሩበን አሞሪም ብሩኖ ፈርናንዴዝን 8 ቁጥር ሊያሰልፉት ከሆነ ተጫዋቹ ይበልጥ attacking midfielder በመሆኑም ሚዛን የሚጠብቅ 6 ቁጥር ያስፈልጋል። በዚህም በካርሎስ ካሴሚሮ እንዲሁም ደግሞ ማኑኤል ኡጋርቴ መቀጠል እጅግ በጣም ከባድ እንደሆነ ነው የተመለከትነው። በአርሰናል ጨዋታ ላይ በአንዳንድ አጋጣሚዎች ላይ እንግዲህ ካርሎስ ካሴሚሮ ሜዳው ሲሰፋበትም ተመልክተን ነበር። በመልሶ ማጥቃት አጋጣሚዎች ላይ የግብ እድሎችን ማዳን የሚችል፣ ቢቻል ኳስ ሲመሰረት የማይቸገር sweeper keeper በማንቸስተር ዩናይትድ በኩል እንደሚያስፈልግም ነው የተገለጸው። ጉዳት ላይ የሚገኙ ተጫዋቾች ሲያገግሙ ምርጥ 11ዱን ለይቶ በተገቢው መዋሃድ የሚችል አሰልጣኝ እንደሆነ አሁንም እየተገለጸም ይገኛል። ያለፈው ጨዋታ ግን በሁለቱም በኩል ደካማ እንዲሁም ደግሞ ጥሩ ጎኖች የሚባሉት እነዚህም ይመስሉም ነበር። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ የምትሉትን ሀሳብ እንዲሁም ደግሞ የሚሰራላችሁ የምትፈልጉትን በተለይም የጠፉ ተጫዋቾችን እንግዲህ ለማስታወስ ያክል ይህ ተጫዋች የት ገባ የሚሉትን ጥያቄዎች እንግዲህ ልንቀበል እንዲሁም ደግሞ ልናስተናግድ እንችላለን። Comment box ኣችን ክፍት ነው። ይህንን ሀሳቦችን እየሰጣችሁን እንድትቀጥሉ ነው የምንፈልገው። የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬ የማክሰኞ የጠዋት ፕሮግራሞቻችን በዚሁ የሚጠናቀቁም ነው የሚሆኑት። በከሰዓቱ ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ሊሆንላችሁ።